ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። ምክር ቤቱ የመንግስትና የሕዝብ ንብረትን የማስመለስ ረቂቅ አዋጅን አጸደቀ። የኢትዮጵያ የስፔስ ሳይንስ ሶሳይቲ በኢትዮጵያ ወደ ምድር ሲንቀሳቀሱ የታዩት የቁስ አካላት ስብስብ የጠፈር ፍርስራሾች አሊያም የሚቲዮር አለቶች ሊሆኑ እንደሚችሉ አስታወቀ። የስጋ አምራችና ላኪ ኩባንያዎች የገቢዎች ሚኒስቴር በግምት በሚጥልባቸው ከፍተኛ ግብር የተነሳ ወደ ውጭ ስጋ መላክ ማቋረጣቸውን ገለጹ። የፌዴራልና የክልሎች የፋይናንስ፣ የገቢዎችና የፕላን ልማት 29ኛው የምክክር መድረክ በጅማ ከተማ መካሄድ ጀምሯል። ሶማሊያ ለአፍሪካ ሕብረት የሰላምና ጸጥታ ምክር ቤት አባልነት ለመወዳደር ራሷን እጩ ማድረጓን አስታወቀች። ምክር ቤቱ የመንግስትና የሕዝብ ንብረትን የማስመለስ ረቂቅ አዋጅ አጸደቀ። የሕዝብ ተወካዮች ምክር ቤት ባካሄደው 14ኛ መደበኛ ስብሰባ 10ኛ ዓመት ወደ ኋላ በመሄድ የመንግስትና የሕዝብ ንብረትን የሚያስመልስ አዋጅ አጽድቋል። አዋጁ በሕገ ወጥ መንገድ የተፈራ ንብረት ማስመለስ የሚያስችልና የሕግ ተጠያቂነትን የሚያስከትሉ ድንጋጌዎችን የያዘ መሆኑና የመንግስትና የሕዝብ ንብረትን ለማስመለስ የነበረውን የሕግ ክፍተት የሚሞላ እንደሆነ ተገልጿል። አዋጁ ዜጎች በላባቸው በወዛቸው ንብረት እንዲያፈሩ የሚያበረታታ፣ በወንጀል ንብረት የሚያፈሩትን ተጠያቂ የሚያደርግ፣ የሀገርን እድገት የሚያሳልጥ እንደሆነ አስተያየት የሰጡ የምክር ቤት አባል አንስተዋል። ግለሰቦች በወንጀልና በሙስና ያፈሩትን ንብረት የሚያስመልስ በመሆኑ በተፈጻሚነቱ ላይ ጥንቃቄ ማድረግና አስፈጻሚ አካላትን ማጠናከር እንደሚያስፈልግና የዜጎችን ንብረት የማፍራት መብት እንዳይገፋ መታየት አለባቸው ያሏቸውን ጉዳዮች መግለጻቸውም ተሰምቷል። የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ጸገነት መንግስቱ በአዋጁ ሀብት የማፍራትና የማውረስ ሕገ መንግስታዊ መብትን የሚቃረን ድንጋጌ አለመካተቱን አብራርተዋል። የጸረ ሙስና ትግል እንዲጠናከር የሚያደርግ፣ በሕገወጥ መንገድ የተገኘና የተመዘበረ የሀገር ሀብትን ለማስመለስ የሚያስችልና ሕገወጥነትን የሚያስቆም አዋጅ እንደሆነም አክለው ገልጸዋል። ምክር ቤቱ በአዋጁ አስፈላጊነትና ወቅታዊነት ላይ ዝርዝር ውይይት በማድረግ በ3 ተቃውሞና በ4 ድምፀ ተአቅቦ አብላጫ ድምፅ ማጽደቁን ዘገባው አመላክቷል። የኢትዮጵያ የስፔስ ሳይንስ ሶሳይቲ በኢትዮጵያ ወደ ምድር ሲንቀሳቀሱ የታዩት የቁስ አካላት ስብስብ የጠፈር ፍርስራሾች አሊያም የሚቲዮር አለቶች ሊሆኑ እንደሚችሉ አስታወቀ። የኢትዮጵያ ስፔስ ሳይንስ ሶሳይቲ በትላንትናው ዕለት ከምሽቱ 1 ሰዓት ተኩል ገደማ በደቡብና በደቡብ ምዕራብ ኢትዮጵያ ክፍሎች በሰማይ ላይ እየተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የታዩት የቁስ አካላት ስብስብ የጠፈር ፍርስራሾች አሊያም የሚቲዮር አለቶች ሊሆኑ እንደሚችሉ አስታውቋል። የታየው ስብስብ ወደ ደቡባዊ የሀገሪቱ አቅጣጫ በከፍተኛ ፍጥነት በሰማይ ላይ ሲምዘገዘግ እንደነበር ለማወቅ ተችሏል ሲልም ተቋሙ ገልጿል። የእነዚህ አካላት ስብስብ ክስተት ተፈጥሮ በእርግጠኝነት ለማብራራት ያስችል ዘንድ ሁኔታውን በቅርበት እያጣራ እንደሚገኝም አክሎ አስታውቋል። በቅርቡ በኬንያ ማኩኒ ካውንቲ ሙኩኩ በተባለች መንደር ክብ ቁስ 2.5 ሜትር ስፋት ያለው ሲሆን 500 ኪሎ ግራም ክብደት ያለው ግዙፍ ብረት ከሰማይ መውደቁ ይታወሳል። የስጋ አምራችና ላኪ ኩባንያዎች የገቢዎች ሚኒስቴር በግምት በሚጥልባቸው ከፍተኛ ግብር የተነሳ ስጋ ወደ ውጭ መላክ ማቋረጣቸውን ገለጹ። በመቶ ሚሊዮኖች የሚቆጠር ግብር እንዲከፍሉ የተጠየቁ ኩባንያዎች መኖራቸውን፣ በዚህም ሳቢያ አጠቃላይ ስጋ አምራችና ላኪ ኩባንያዎች ችግሩ እንዲስተካከል መንግስት መጠየቃቸውን፣ አሁን ባለው አሰራር ግን ስጋ ወደ ውጭ ለመላክ እንደማይችሉ ተናግረዋል። የገቢዎች ሚኒስቴር የስጋ ላኪ ኩባንያዎች ላይ አድርጌዋለሁ ያለውን ኦዲት ተከትሎ በስጋ ላኪ ኩባንያዎች በመቶ ሚሊዮኖች የሚቆጠር ግብር በመጣሉ ስጋ ላኪ ኩባንያዎች የተጣለብንን ግብር ተገቢ ካለመሆኑ በላይ ከካፒታላችን በላይ በመሆኑ ስራ ለመቀጠል እንቸገራለን ብለዋል። በስጋ አምራችና ላኪዎች እና በገቢዎች ሚኒስቴር መካከል በግብር አለመተማመን ዙሪያ የተፈጠረው አለመግባባት ምንጩ ለማጣራት እንደተደረገው የአለመግባባቱ መነሻ ስጋ ላኪዎች ከአቅራቢዎች ለእርድ የሚሆነውን እንስሳ በሚገበያዩበት ወቅት የደረሰኝ አለመኖር መሆኑን ገልጸዋል። በኢትዮጵያ ውስጥ የቁም እንስሳት ግብይት ዙሪያ እስካሁን ያልተፈታ የደረሰኝ አሰጣጥ ችግር አለ። በሀገሪቱ ያሉ 12 የሚደርሱ የኤክስፖርት ቄራ ያላቸው ስጋ ላኪ ኩባንያዎች ደግሞ ለሚልኩት ስጋ እንስሳት የሚረከቡት ከአቅራቢዎችና ከአርብቶ አደሮች ነው። አቅራቢዎቹ ደግሞ እንስሳቱን የሚረከቡት በሀገሪቱ በተለያዩ አካባቢዎች ካሉ አርብቶ አደሮች ነው። እነዚህ ለኤክስፖርት እንስሳት የሚቀርቡ አካላት ከአርብቶ አደሮች እንስሳቱን ሲገዙ ከአርብቶ አደሩ የአኗኗር ሁኔታ አንጻር ለገዟቸው እንስሳት ከአርብቶ አደሩ ደረሰኝ አይሰጣቸውም። አቅራቢዎቹም ያለደረሰኝ የገዟቸውን እንስሳት ለውጭ ገበያ ለሚያቀርቡት ለባለ ኤክስፖርት ቄራ ኩባንያዎች ያለደረሰኝ ለመሸጥ ይገደዳሉ። ተገቢውን ደረሰኝ የማቅረብ ችግር መነሻው ከአርብቶ አደሩ የሚጀምር ነው።
የፌዴራልና የክልሎች የፋይናንስ፣ የገቢዎች፣ የፕላንና ልማት የምክክር መድረክ ተጀመረ። የፌዴራልና የክልል የፋይናንስ፣ የገቢዎች፣ የፕላንና ልማት 29ኛው የምክክር መድረክ በጅማ ከተማ መካሄድ ጀምሯል። የገንዘብ ሚኒስትር አህመድ ሺዴ በመድረኩ ላይ ባደረጉት ንግግር ውይይቱ ተግባራዊ እየተደረገ ባለው የማክሮ ኢኮኖሚ ማሻሻያ ፕሮግራም፣ ለመንግስት ፋይናንስ አስተዳደር ስርዓት፣ በሀገራዊ የልማት እቅድና በገቢ ዘርፍ በተሰሩ ስራዎች ላይ ትኩረት ማድረጉን ጠቅሰዋል። የማክሮ ኢኮኖሚ ማሻሻያው የሀገር ውስጥ ገቢን ማሳደግ፣ በሀገር በቀል የኢኮኖሚ ማሻሻያዎች ላይ በመስራትና ዘላቂና አስተማማኝ በሆነ መልኩ ሀገሪቱ ቅድሚያ የሰጠቻቸውን የልማት ፕሮግራሞች ፋይናንስ ለማድረግ ቁልፍ ሚና ይኖረዋል ብለዋል። የተሟላ ማክሮ ኢኮኖሚ ማሻሻያ በውጤታማነት በማረጋገጥ ረገድ ከፌዴራል እስከ ታችኛው የመንግስት መዋቅር ድረስ ርብርብ ማድረግ ይጠበቃል ማለታቸውንም የገንዘብ ሚኒስቴር መረጃ ያመላክታል። የመንግስት የፋይናንስ አስተዳደር ማሻሻያዎች ስራዎቹን ያመጡት ለውጦች ተገምግመው የተገኙት ውጤቶች አበረታች መሆናቸውን በመድረኩ ገልጿል። ሶማሊያ ለአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባልነት ለመወዳደር ራሷን እጩ አድርጋ ማቅረቧን አስታወቀች። ከሳምንት በፊት ኢትዮጵያ ራሷን እጩ አድርጋ ባቀረበችበት የአፍሪካ ህብረት የሰላምና የጸጥታ ምክር ቤት አባልነት ውድድር ሶማሊያም ራሷን እጩ አድርጋ ማቅረቧን አስታውቃለች። በቀጣይ የካቲት ወር በአዲስ አበባ በሚካሄደው የህብረቱ የመሪዎች ጉባኤ ላይ እንደ አውሮፓውያን አቆጣጠር 2025 እስከ 2028 የስልጣን ዘመን የህብረቱ የሰላምና የጸጥታ ምክር ቤት አባል ሀገራት በውድድር የሚመረጡ ይሆናል። የሶማሊያ መንግስት ትላንትና ጥር 1 2017 ዓ.ም ባወጣው መግለጫ ሶማሊያ ራሷን እጩ አድርጋ ማቅረቧን ሀገሪቱ ለአፍሪካ ሰላምና ጸጥታ አጀንዳ የበኩሏን አስተዋጽኦ ለማድረግ ያላትን ቁርጠኝነት ያሳያል ብሏል። ሶማሊያ ለ17 ዓመታት የህብረቱን የሰላም አስከባሪ ተልዕኮ ያስተናገደች መሆኗን የጠቀሰው መግለጫው ለአፍሪካ ችግሮች አፍሪካዊ መፍትሔ ማምጣት ለሚደረገው ጥረት ማሳያ ነው ሲል አትቷል። በቅርቡ ለሶማሊያ የተደረገላት የዕዳ ስረዛ በያዝነው ወር ሶማሊያ የመንግስታቱ ድርጅት የጸጥታው ምክር ቤት ተለዋጭ አባል በመሆን ለ2 ዓመታት ለማገልገል መጀመሯን የምስራቅ አፍሪካ ማህበረሰብ አባል ለመሆን ያቀረበችው ጥያቄ ተቀባይነት ማግኘቷን በመጥቀስ መግለጫው ሶማሊያ ለአፍሪካ ህብረት የሰላምና የጸጥታ ምክር ቤት ለመመረጥ ያበቋታል ሲል አስታውቋል። ከ3 ሳምንት በፊት ኢትዮጵያ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባልነት ልትወዳደር መሆኑን ውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ መግለጣቸው መዘገባችን ይታወሳል። ሚኒስቴሩ ይህንን የገለጹት መቀመጫውን አዲስ አበባ ካደረጉ የአፍሪካ ሀገራት አምባሳደሮች ጋር ውይይት ባደረጉበት ወቅት መሆኑ ተገልጿል። ሚኒስቴሩ ኢትዮጵያ በምክር ቤት አባልነት ለምታደርገው ውይይት የህብረቱ አባል ሀገራት አምባሳደሮች ለአፍሪካ የዋለችውን ታሪካዊ ሚና ከግንዛቤ በማስገባት በውሳኔ ሂደቱ ድጋፋቸውን እንዲሰጡ መጠየቃቸውን በዘገባው ተካቷል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።